ሰላም ሰላም ውዶቼ፣ እንዴት ናችሁ? ደህና አደራችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። Good morning ብያችኋለሁ። እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን። እናንተም እንኳን በሰላም ምንድነው ቆያችሁ ነው እንዴ? እንዴ መጣ እኮ እኔ ነኝ እኮ። እና እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን። ዛሬ በጣም ደስተኛ ነኝ። እናንተ ምንድነው በሉልኝና በጣም ደስተኛ ሆኛለሁ። ምክንያቱም ደግሞ ምንድነው ጌታ በጣም ደስ ብሎኛል። ፈጣሪ ይመስገን። መቼም አግኝቼ አላቅም ማለት ነው። ከአረብ ሀገር እስቲ ከመጣ ይሄ ነገር አይቼ አላቅም። 4 አመት ነው እዚህ ጆርዳን ከመጣው፣ 4 አመት ነው። ዛሬ ኖቶር ነው ወጣልኝ። ፈጣሪ ይመስገን። ፈጣሪ እኮ ለእኛ መቼ ማሰብ እግዚአብሔር እኮ ለድሀ መቼም ያስባል እኮ። ምንድን ነው እንዳትበሉኝ፣ ያው ትላላችሁ፣ ምን ትቸኩላላችሁ መስማት ማለት ነው። እኔ የሆነልኝ በጣም የሰሞን እረፍት አጣው። እኝኝኝኝ ትላለች መዳም ማለት ነው። ታጣጣለች ይሄ ሰሞን። ወይ አምላኬ፣ እንዴት ሆኜ ነው የምገለግላ? እንዴት ሆኜ ነው ከዚህ የምታወጣ አንቴ? እስቲ ትንሽ እረፍት ስጠኝ አልኩ። የምሬ ነው እኮ እግዚአብሔር። እና ይኸው እግዚአብሔር ይመስገን አሁን ተኝቻለሁ ማለት ነው። ልጆቹ ግን ትምህርት ቤት ሄደዋል ማለት ነው። ልጆቹ ትምህርት ቤት ሄደዋል። እኔ ደግሞ ማለት ጠዋት ተነስቼ ለልጆቹ ቁርስ ሰርቼ ሸኛው እና ተመልሼ ተኛሁ። እኔ እዚህ ቤት ከመጣሁ ማለት ነው። ዛሬ ነው እስካሁን ተኝቼ አይደል? በቃ አንድ ሰዓት ራሱ እሷ ራሱ በቃ ጁማ ጁማ ቀን ነው የምተኛ እስከ 1 ሰዓት ማለት ነው። አለበዛ ግን መተኛት የለም። 6 6 ነው ቤቴ፣ ስቴ ስቴ ላይ ነው የምትነሺ ሁሌም ማለት ነው። እና ወይ ፈጣሪ ወይ መቼ ነው በቃ ትንሽ እረፍት እንወስዳ ምን ወይ ትሰፈሪ ወይ በቃ የሆነ ነገር እና አድርግ እናንተ ከቤቴ እቺ አውጣቸው ሴትዮ ያልኩበት ማለት ነው የሰሞኑ ማለት ነው። እና ትላንትና እኔ እኮ ለእኔ በቃ ምን ልበላቸው በጣም ደስ ብሎኛል። ደስታ ውስጥ አልፎ ራሱ ድምፄ ተዘጋ ወይ። በጣም ደስ ብሎኛል። የምሬ እናንተ ትቀልዳላችሁ። እኔ በጣም ደስ ብሎኛል እኮ የምሬ ነው። እና ትላንትና ወጣች ከቤት ማለት ነው። ትላንትና ወጣች፣ እናቷ ጋር አደረች። ግን ማለት በዚህ ደስተኛ አይደለም። እናቷ አመማት ማለት ነው። ምን እነሱ ነገር ታውቃለች አይደለም? ትንሽ ነገር በቃ የሆነ በትንሽ ነገርም እኮ እነሱ እንትን ዶክተር ነው የሚሉ ታውቃለች፣ እነሱ ነገር ማለት ነው። ዶክተር ትላለች የሆነ ጥንጥዬ ነገር እና ከዛን ዶክተር አለች። ከዛን እሷ ጋር አደራለሁ፣ ጠዋት ጠዋት እመጣለሁ አለች እና እዛ አደረች። እዛ አደረች ማለት ነው። ለምን አሮጊቷ የሆነ ነገር ምናምን ከፈለገች ብላ ማለት ነው። ትላንት ጠዋት ነው ሄደች፣ አልመጣችም። ቀንም እግዚአብሔር ይመስገን። አሁንም ይኸው ይሄ ሰዓት ነው
እና እዛ ሄደች እና አሮጊቷ የሆነ ነገር ምናምን ከፈለገች ብላ አልመጣችም ማለት ነው። እና ጠዋት ለልጆቹ ማለት ልጆቹ አንሺ ብላ ምናምን ደወለችና አልመጣም፣ ዛሬም አልመጣም አለች። ወይኔ ያልኩ ወይኔ ያን ጊዜ ማለት ነው። ምን እሷ ላይ መጮህም አልቻልኩም። ለምን እንዴ ደስተኛዬም አላስታወቁም ነው እንዴ ያልኩበት። እና እንደዚህ እንደዚህ አድርጌ አድርጌ ትለኛለች ማለት ነው። እዛ ቁጭ ብለ ማለት ነው። እና እግዚአብሔር ይመስገን እየምሬ ነው። አሁን ቢያንስ እስከ ሰዓት ምሳም አልሰራም አለ የትላንትና እዚህ ቁጭ ብዬ ልጆቹ ጋር ይዞራለሁ። እናንተ ጋር ነው የሚመጣ ማለት ነው።
የምሬ ነው። ዛሬ ወይ ፈጣሪ ይመስገን፣ የነገም ደግሞ እግዚአብሔር ያውቃል። የምሬ ነው። አንዳንድ ጊዜ ጌታ ምስክሬ ነው። በቃ መቼ ነው እሷ ከዚህ ቤት ወጣ? በቃ 2 ሰዓት ነው የምተኛ፣ እስከ 2 ሰዓት ብቻ ነው የምተኛ ብዬ ነው የማስበው ማለት ነው። እና ፈጣሪ ይመስገን ያው አገላግሎኛል። ትመጣለች። አሁን ብትመጣ ደግሞ እዛም ቁጭ ብላ እኮ ዝም አትልም እኮ፣ ትለፈልፋለች እኮ፣ የምሬ ነው። አሁን ስትደውል ቅድም ማለት ነው። ግን እኮ እናታ የሚያመም ሰው እኮ ስለ እናታ ነው የማያስብ አይደለም። እሷ ግን በቃ ስለ ቤት ነገር ነው። ምን ሰራሽ? ምንም በቃ እንደዚህ ነገር ነው እኮ ሰው የሚያምመት የቀየም ለሰው ነው የማያስበው። እሷ ግን በቃ ለስራ ነው፣ በቃ ሆስፒታሉን ቁጭ ብላ የስራ ነገር ነው በቃ እሷ እንትን ጭንቅ ማለት ነው። እኔ አንዳንድ ጊዜ እኮ እላታለሁ፣ እናትሽ እያመመት ነው አይደለም? አዎ ትለኛለች። በቃ ለእሷ አታስቢም እንደዚህ፣ በቃ ለእሷ ጸሎት አድርጊ እላታለሁ። የምሬ ነው። ከዛን ትስቅኛለች ማለት ነው። እኔ እና ይኸው እስካሁን ቁጭ ብዬ ያለኝ እግዚአብሔር ይመስገን። ዛሬ መዳም ሆንኩ እኮ፣ የከዳሜ ስም ተቀይሮኝ መዳም ሆኛለሁ። እስከ አልጋ ላይ ያለኝ የምሬ ነው እስካሁን ማለት ነው። እንደ ልጆቹ ብቻ 20 ደቂቃ ራሱ አልሆነችም ማለት ነው። እሱ ነገር ተጨርሼ ወደ እንትኑ ማለት ነው። ቦስክሞ ምንድን ነው መኪና ማለት እዛ ወስደዋል። በቃ ወይ እግዚአብሔር ይመስገን። ወይኔ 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 ፈጣሪ አንተ ደግሞ ከዚህ ሁሉ አገለግለኝ ተስፋ አደርጋለሁ። እና ይሄ ለማወራት ነው እናንተዬዋ፣ ደስ ብሎኛል። የምሬ ነው። ጌታን በጣም ደስ ብሎኛል። እና ደህና ውሉ። መልካም ቀን ይሁንላችሁ። Please ደግሞ subscribe አድርጉ። ጌታ ምስክር ነው። ይሄ ቪዲዮማ ይዩልኝ፣ የምሬ ነው። ደስታኝ ነው። ከዛም በቃ comment ከታች ደግሞ እንኳን ደስ አለሽ፣ እንኳን ደስ አለሽ በሉልኝ። የምሬ ነው። ደስተኛ ነኝ። እኔ እንኳ 2 ቀን ተይና አንድ እንኳን አንድ ሰዓት ይሄን ሴትዮ በቃ እዛ ስትወጣ በጣም ጭንቅላት እንዴት እረፍት እንደማያገኝ ብታው ማለት ነው። የምሬ ነው። እንኳን ሁለት ሰው ተይና 2 ቀን ሙሉ እረፍት አግኝቻለሁ። እግዚአብሔር ይመስገን። 4 አመት ውስጥ አግኝቻለሁ። እግዚአብሔር ይመስገን እና ደስ ብሎኛል። Like አድርጉ፣ subscribe አድርጉ። እስከ መጨረሻ ስሙ ደግሞ ከዛን ደግሞ የኔ አማርኛም ትሰማላችሁ ማለት በአማርኛ እንደዚህ ቪዲዮ ሰርቼ አላውቅም። ይሄ ነው የምላችሁ። Bye bye. Ummata nagaatti viidiyoo kiyya ilaalammoo dhugaa rabbi isinin jedha.